እዚህ ስራ ላይ ለተሳተፋችሁ ከአዲስ አበባ አርቲስት እሸቱ አጥናፉ፣ መዓዛ ተፈራ፣ ሰላም አለሙ፣ ኤርሚያስ ገብረ ሚካኤል እንዲሁም አሌክስ ታከለ ከካልጋሪ ካናዳ እጅግ አድርገን እናመሰግናለን። ደራሲው ደራሲ በዓሉ ግርማ። ተራኪዎች አንተነህ አስረስ ዮብዳር፣ ብሌን ሳሙኤል፣ ቤርሳቤ ፈረደ እና ሌሎችም። ማጀቢያ ሙዚቃ ሮቤል ነጋሽ። ምስልና ድምፅ ውህደት አምባው ደሳለኝ።
ሲራክ አናዷት ከወጣ ጀምሮ ጽጌ አንዴም አላረፈችም። እንደ ቆሰለ አውሬ እየተንጎራደደች ስስ ከንፈሯን እየነከሰች አስር አስር ጊዜ ረጃጅም ጣቶቿን ቋ ቋ እያደረገች የተወለደችበትን ቀንና የ40 ቀን ዕድሏን ስትረግም ከቆየች በኋላ ድንገት አንድ ሐሳብ መጣባት።
ጣውንት የሆነኝ እሱ ነው። ድራሽ አባቱን ባጠፋውስ
ብላ ፍለጋ ገባች። መሳቢያውን ከፈተች። ባዶ መሳቢያ ባዶ ነበር። ወደ ቁም ሳጥኑም ሮጠች። ከልብስ ሌላ ምንም የለም። ቁም ሳጥኑ ባዶ እስኪሆን ድረስ ልብሱን አንድ በአንድ አወረደች። ምንም። እንደ እብድ እያደረጋት
የት አባቱ አድርጎት ይሆን የሄደው
እያለች ትራሱን ፍራሹን አገላበጠች። የሲራክ ድርሰት ረቂቅ የትም የለም።
ምን ዋጠው? አልጋው ስር አድርጎት ይሆን
በማለት ጎንበስ አለች። የደነገጠ ትልቅ አይጥ ሹልክ ሲል አስደነገጣትና
ወይ
ብላ ቀና ስትል የአልጋው ጠርዝ አናቷን አለው። ሻሿ እንደ ልማዱ ተፈቷል።
የድቁና ሚካኤል ይቅጭሃቦ
ብላ አናቷን እያሸች ተነሳች።
የት ይሆን ደብቆት የሄደው
ብላ አሰበች። ጥላቻ አደረባት። ጣውንት፣ ምቀኛ፣ ደንቃራ፣ ምናልባትም ትዳራቸውን ለማፍረስ መሃላቸው የገባ ሰይጣን የት ይሆን የደበቀው? በሐሳቧ ቤቱን ከአንድም ሁለት ጊዜ ዞረች። ስርቻውና ሽንቁሩን ሁሉ አንድም አልቀራትም።
ዛር የዛራም ልጅ ረጋ በል እስቲ
አለች ልጇ እየጮኸ ሐሳቧን እየከፈለ ስላስቸገራት። ያኔ ከአብዮቱ በፊትና ከፈነዳም ወዲህ ሰራተኛ ሰፈር በስተኛ ዳሪነት ስትኖር ቤቷ እየመጣ ሱቁን በጊዜ አዘግቷት አብሯት ጫት እየበላ አብሯት እየጠጣ በጫቱ ምርቃና በመጠጡ ሞክታ መሬት ለቀው ቀስተ ደመና ላይ አብረው ሲሮጡ ከጉም ላይ ተቃቅፈው ሲተኙ የገነት በር ተከፍቶ ሙዚቃው በጆሮቻቸው ሲንቆረቆር ወለል ብሎ ታያት።
ውባንቺ ውባንቺ ጆሮሽ አይሰማም እንዴ?
ብላ ተጣራችና
እስቲ ለልጁም ቁርስ አምጪለት ፊቱንም እጠቢው
በማለት ገረዷን ካዘዘቻት በኋላ ልጁን ሰጥታት ጀምራው ወደ ነበረው የሐሳብ ጎዳና ተመለሰች። አብዮቱ በፈነዳ በጥቂት ወራት ውስጥ በታህሳስ ወር በጥቅምት ሰሞን ያለ ወትሮ ለጥቂት ሳምንታት ጠፍቶ ከከረመ በኋላ አንድ ምሽት ላይ ሐሙስ የቀን ቅዱስ ሲራክ መጥቶ የጣለባት ዱብዳ ትዝ አላት። ሁሉንም ነገር አንድ በአንድ አስታወሰች። ፊቱ ጠቁሯል፣ ከስቷል፣ ከሰውነቱ ወጥቷል። ፊቱ ላይ ሐሳብ ያንጃብባል። ገና ስታየው ደስታ ፈንቅሏት ደንበኞቹ ያዘዙትን መጠጥ ሳያጋቡ ቸኩላ ሱቁን ዘግታ
ምነው ጠፋህ ልጄ?
ስትለው አልጠፋውም፣ አንደኛውን ከተት ብዬ መጣው ሲላት
ደግሞ ምን ሆነሃል?
ብላ ስትጠይቀው ምን ሆኛለሁ ብሎ መልስ ሲጠይቃት
ያዘንክ ትመስላለህ
ስትለው ምኔ ላይ ብሎ ሲያስጨንቃት አይኖቹን፣ ጉንጮቹን፣ ከንፈሮቹን በናፍቆት አገላብጣ ስማ ስታበቃ ጫት አቅርባ አንድ ነገር ብለምንሽ እሺ ትይኛለሽ ሲላት
አንተ ጠይቀኸኝ ምን እምቢ ብዬ አውቃለሁ
ብላ ስትመልስለት ድንገት እንጋባ ጽግሽዬ፣ ከዛሬ ጀምሮ ሚስቴ እንድትሆኝ እፈልጋለሁ። በዚች እርጥብ ዘለላ ጫት እለምንሻለሁ፣ ከልቤ ነው ብሎ ሳም ሲያደርጋት ቀልዱን ይሆን ወይስ የምሩን በማለት የኮረኮሯት ያህል ከት ብላ ስቃ
የሚኒስቴር ልጅ ባል ሴተኛ አዳሪ ምን ቆርጦት ያገባል የኔ ሸጋ? አብሬ መቅበጡ መች አነሰኝና ጋብቻው ቀርቶ እዚህ መምጣትህ ይገርመኛል። ያችን የማርያም ስዕል የምትመስለውን ሚስትህን እዚያ ገነት ከሚመስለው ቤት ውስጥ ብቻዋን ትተህ የአዲስ አበባ ወንዶች ትገርሙኛላችሁ። አንዳንዴ እኔና ያንተን ነገር ሳስበው ምን አይቶብኝ ይሆን እላለሁ። ዞርልና ደግሞ ሚስቱ ምን ቢጎላት ነው ብዬ እጨነቃለሁ
ስትለው እንደገና ኮስተር ብሎ ሚስቴም ልጄም የሉም ብሎ ነገሩን ፍርጥ አድርጎ ሲነግራት መቼም ጊዜው የአብዮት ጊዜ ነውና ሚስቱም እንደ አባቷ በወታደሮች ከቤት ከነልጆቿ የታፈሱ መስሏት ከመደንገጥም ሌላ በማዘን
ሕፃኑ ደግሞ ምን አደረጋቸው
ብላ ሲራክ ልጁን ምን ያህል እንደሚወደውና እንደሚንገበገብለት ስለምታውቅ አዝና አይኖቿ እንባ ማቅረር ሲጀምሩ ሳቅ ብሎ እንዴ የታሰሩ መስሎሽ ነው እንዴ? አይደለም፣ ይዛው ኮበለለች ወደ እንግሊዝ አገር ሲላት ተገርማ ጆሮዋን ማመን አቅቷት
ሳትነግርህ ሳታማክርህ እንዲያው ዝም ብላ ሳታስጠነቅቅህ እንኳን
ብላ ስትጠይቀው ሳትነግረኝ ሳታማክረኝ እንዲያው ዝም ብላ ሳታስጠነቅቀኝ አሁን ታውቀኛለች፣ ስሜቱ ይገባታል። እኔ ከዚህ አገር ለመውጣት እግሬን እንደማላነሳ ታውቃለች። የጢሰኛ ልጅ ከኢትዮጵያ ወጥቶ የት ይሄዳል? ከባላገር በወጣም ባላገርነት ከልቤ ውስጥ አልወጣም። ታዲያ ጽጌ ሳትነግረኝ የሄደችው ጨካኝ ሆና አይደለም፣ ምርጫ ሳይኖራት ቀርቶ ነው ሲላት አሁንም ነገሩ አልገባ ብሏት
ሚስት ባሏን ባዶ ቤት ውስጥ ጥላ እንዴት ትኮበልላለች? ምናኔ መግባት ያባት ነው። ችግር ሲመጣ ግን ከባል ጋር ሞት ይመረጣል እንጂ እንዴት ባልን ጥሎ ይኮበልላል? አይ ዘመን፣ እድሜ ከሰጠን እኮ ይህ አብዮት የማያሳየን ጉድ የለም
እያለች ክርክር ልትጀምር ስትል መደብ ከልጓም ይሳባል አሉ። እሷም ወደ መረጠችበት ዓለም በሄደችበት አድባሯ ትቀበላት፣ እኔም በወደቤ ያው ያለፈ አለፈ ነው። እንግዲህ ካለፈው ሕይወት የቀረኝ ትዝታ ብቻ ነው። ሆኖም ሕይወት ወደፊት ነው እንጂ ወደ ኋላ አይኖርም እና ካንቺ ጋር ለመኖር መርጬ መጥቻለሁ። አፌን በምን ብሎ ሲያቅፋት አቅፎ ሲስማት ካለችበት ገሃነማዊ ኑሮ ወጥታ ከሱ ጋር በክብር ለመኖር ልቧ እየፈለገ ግን ልቧ ደግሞ መልሶ እየተጠራጠረ በቀስተ ደመና ላይ አብረው በሚንሸራሸሩበት ሰዓት ልቧ ከሩቅ ይመኘው የነበረው ነገር ድንገት እውን ሆኖ ሲገኝ እውን ነው ወይስ ህልም እያለች ነገሩ እውን ሆኖ ስታየው ደግሞ ከልቡ ነው ወይስ ውሸቱን በማለት ነፍሷን እየተሟገተች አፍክን በዳቦ ብላው በወፍራም ከንፈሯ ስትጎርሰው ልቧ የገባው ምኞት አንድ ነገር ብቻ ነበር፣ ወንድ ልጅ ልትሰጠው።
የልጅህስ ነገር እንዴት ከልብህ ይወጣል?
ስትለው የአንቺ ፍቅር ልቤ ሲገባ ብሎ ጉንጯን በረጃጅም ጣቶች እየዳሰሰ ሲስማት በደስታ አርግዛ ወንድ ልጅ ሰጥታው እሱን ለማስቀረት የራሷ የግሏ ልታደርገው እየተመኘች ተያይዘው ከስሜት ሞገድ ውስጥ ሲወድቁ አቤት ያን ቀን አብረን ያሳለፍነው ሌሊት፣ ብዙ ብዙ የደስታ ሌሊት ያሳለፍነው ጊዜ አቤት ደስ ማለቱ እና አሁን የድንቃራ መጽሐፉ የት ሆነ የተደበቀው ብላ ስታስብ ያልደረሰችበት ቦታ ትዝ ብሏት ልቧ ከበሮ እየመታ ወንበር አቀረበችና ከቁም ሳጥኗ አናት ላይ ብቅ ከአቧራና ከጥቀርሻ ሌላ ምንም አልነበረም። ወዲያውኑ ገረዲቷ
እትዬ
እያለች ስትጮህ ገባች።
ምን ሆነሻል? የድቁና ሚካኤል ይጩህብሽ አቦ
በማለት መልሳ ጮኸችባት።
እዩትማ እዩትማ እትዬ።
ምንድን ነው እሱ?
እዩትማ ዮሐንስ የተጫወተበት እህል አሁን የስራ ጊዜ ይወደዋል እትዬ። ጡር ነው እትዬ
እያለች ተፈትፍቶ የተጣለ እንጀራ አሳየቻት። ውባንቺ ስትናገር ትንሽ እንቅርቷ ከፍ ዝቅ እያለ አንገቷ ላይ ይጫወታል። ቀይ ስለሆነች እንቅርታም አንገቷ ላይ ያለው ንቅሳት ቦግ ብሎ ይታያል።
የወሎ ረሃብሽ ትዝ አለሽ እንግዲህ
ብላት እጆቿን እየጠረገች ከወንበሩ ላይ ወርዳ
ልጄን ለእግዜር አትስጭብኝ፣ ደግሞ ችጋር አትጥሪብኝ። እንዲያው አንቺ እዚህ ቤት ከገባሽ ወዲህ ነው ሌማቱ እየደነገጠ ሄዷል። የምን መስገብገብ ነው እሱ? ልጁን ከማማረር ሌማቱን ከፍ ካለ ቦታ አታስቀምጪውም ኖሯል
አለቻት። የሲራክን ረቂቅ ፍለጋ በማጣቷ ውስጥ ውስጡን እየበገነች
ጡር ነው እኮ እትዬ። እርሶ ረሃብ ምን እንደሆነ ስላላዩ ነው እንዲህ የሚናገሩ። ሀገር አፈሩ እንደ ዶሮ ሲጭር፣ እንደ ከብት ሳር ሲግጥ፣ እንደ ፍየል ቅጠል ሲበጥስ ስላላዩ ነው። አሞራ የሞት ጥላውን እያጠላ ከሰማይ ላይ ሲያንዣብብ፣ ሕፃናት የሬሳ ጡት ሲጠቡ፣ ሰው ሰውን ከመብላት ሲከጅል እትዬ አላዩትም። እህልማ ንጉስ ነው
ብላ የተፈተፈተውን እንጀራ በአምልኮት ሳም ሳም አደረገችና
ጡር ነው እኮ እትዬ። ከሀገር ያወጣኝ ባሌን ልጄን የነጠቀኝ እናትና አባቴን በአንድ ቀን ያሳጣኝ ምን መሰሎት እትዬ? እህል ነው። ያንን መከራ ያንን ጉድ ያላየ የእህሉን ጡር እንዴት አድርጎ ያውቀዋል?
አለች። እነዚያ የሚያማምሩ ትላልቅ አይኖቿ እምባ አቀረሩ። ከሞቀ ጎጇ ውስጥ ጢስ ቡልቅ ሲል ሲንተከተክ ጎመኑ፣ እሷ ልጇን ባንቀልባ አዝላ ቀና ጎንበስ ስትል ጥገቶቿ እምቧ እያሉ ሜዳውን አቋርጠው ሲመጡ፣ ጥጃዋ እምቧ ስትል ዶሮዎቿ ሲሰፍሩ፣ የባሏ ማሳ፣ የጓሮዋ አትክልት፣ ጎመኑ፣ ቃሪያው፣ ሽንኩርቱ፣ የጠጅ ሳሩ፣ ጤና አዳሙ፣ ውሃ የምትቀዳበት ምንጭ፣ እንጨት የምትሰብስብበት ጫካ፣ ሜዳው፣ ሸንተረሩ ፊቷ መጥቶ መጥቶ ድቅን አለ። አንድ ዘለላ እምባ ኮለል ብሎ በጉንጯ አቋርጦ ወረደ።
ጡር ነው እትዬ፣ የእህል ጡር አለው
አለችና እንደገና እንጀራውን በአምልኮ ሳም ሳም አደረገችው።
ጀመርሽ እንግዲህ ጡርሽን ያውጣውቴ። ይልቅ ልጁን ስጭኝና ቡናውን አፍይልኝ። ለራሴ ጤና የለኝም። ራሴን ያመኛል፣ ያዞረኛል፣ ዥው ዥው ይልብኛል
አለች ብሽቅ ብላ።
ቀብር አይሄዱ?
2 ብር እከፍላለሁ። ሌላ ምን ይመጣብኛል?
ቀባሪ ያሳጣኝ ማለት ነው እትዬ። ቀበሌም ስብሰባ አለ ብለዋል።
አልሄድም። አሞኛል ስልሽ አይገባሽም? ክንዴን ስወረውር የምውልበት አቅም የለኝም።
እህል የከለከሉን እንደሆነ ብዬ ነው።
እህል ይንሳሽ አቦ። ሂጂ ቡና አፍይልኝ ነው የምልሽ
አለቻት ተቆጥታ።
እሱስ ፈልቷል፣ ብቻውን እንዴት ይጠጣሉ ብዬ ነው።
ምን ይደረግ፣ ሀጂ በርግማን በሬን ዘግተው ይዘዋል።
ሌሎቹ ደግሞ ለምን ከኛ በላይ ትኖራለች፣ ከኛ ይበልጥ ታጌጣለች ነው የሚሉት ሁሉም።
ኧረ ሌላ ሌላም ይናገራሉ።
እንደምን ያለ በይ።
ከይ ከጎረቤታችን ያሉ ትግሬ በእደምለት ጌቶች ሽንት ቤት ሄደው ሲመለሱ አይተው አሁን የኔ የመሰለ የተማረ ወጣት ይህች ሀገር አሸንፋ ይኖረ ሸርሙጣ ምኗን አይቶ ነው ያገባው? በመተት ተብተባ ነው እንጂ አይኑ እያየ አያገባም ነበር፣ ያስታውቃል፣ ፈዟል፣ ባህታዊ መስል ከመጽሐፍ ከእጁ አይጠፋም ሲሉ ከጆሮዬ ገባ።
ቆማ የቀረች ያቺ ያለ ሊቼንሳ የምትነግድ ልጃቸውን ይዳሩለት።
ሌሎቹ ደግሞ ለምን ከቤት ለቀው አይወጡም የሚሉ።
ለምን?
ሀጂ ባለ ውቃቢ ናቸው። ውቃቢያቸው ቤቱ ላይ አርፏል። በቶሎ ለቀው ካልወጡ አንድ ነገር ይሆናሉ ያሉ ነው የሚያወሩ።
አዎ፣ እህል ውሃዬን ከዚህ ሰፈር የሚጨርስልኝ ነገር ነው ያጣሁት። ምላሳቸው ቀርቶ ደንቃራው አንደርቢ አላስቀምጥ ብሎኛል። ሲራክ ነው ለዚህ ሁሉ የዳረገኝ። ተው ይህንን ቤት እንልቀቅ፣ ከዚህ ሰፈር እንውጣ ስለው ጉድ ነው ብቻ ለጉድ ይሆናል እዚህ ጎልቶ ያስቀረን። ለመሆኑ የኚህ የትግሬዋ ጋለሞታ አለች?
ጌቶች ሲወጡ ሲገቡ ብቅ እያለች ታስካካለች።
አንድ ቀን አናቷን በመጥረቢያ ነው የምለው
አለችና
ቡናውን ከማቅረብሽ በፊት እትዬ አልታየም ቡና ጠጡ ብለሽ ንገሪያቸው
ብላ አዘዘቻት።
እሳቸው እንደሆኑ ባልነግራቸውም ይመጣሉ።
በምን አወቅሽ?
ቡናው ሲወቀጥ ሳይሰሙ አልቀሩም ብዬ ነዋ
አለችና ወደ ጓዳ ጥልቅ አለች። የቡናው ጀበና እየፎከረ ሲቀርብ ጽጌ
አቦል ጀባ፣ በረካ ጀባ፣ ሸረኛ ምቀኛውን ያዝልኝ
ብላ ባህር ዕጣን ፍም እሳት ከተጫረበት ገል ላይ ብትና አድርጋ ጢሱ ቡልቅ እያለ ክፍሉን ማጠን ሲጀምር እትዬ አልታዬ ወርቅ ጥርሳቸውን ብልጭ ብልጭ እያደረጉ ሽበት የወረሰው ችርችም ያለ ጎፈሬያቸውን አቁመው ረጅም መቀነታቸውን ከቀጭን ወገባቸው ላይ ሸብ አድርገው ረጅም ቀሚሳቸውን በረጅም ቁመናቸው እየጎተቱ ሰኔያቸውን በቀይ መሐረብ ጠቅልለው ይዘው እየተጎተቱ ብቅ። ሰላምታ ከተለዋወጡ በኋላ
ምን ሆንሽ ልጄ? ባልሽን አውሎ ያግባልሽ እንጂ
አሏት።
ያመኛል ባኮን፣ ሰሞኑን እዚህ ልቤ ስር እንደ እሳት ያቃጥለኛል። በሽታዬን ያወቀልኝ የለም። ሐኪም ቤቱም ሰለቸኝ። የዘመኑ ሐኪሞችማ በሽታውን ትተው የሚጠይቁት ሌላ ሌላ ነገር ነው። ከባልሽ ጋር እንዴት ናችሁ? ቤትሽ ውስጥ ደስታ ይሰማሻል ወይ? ጭንቀት አለብሽ ወይ? ወይ ተአምር! ዘር አባታቸው ይጥፋና እርም ብዬ ትቻቸዋለሁ
አለች ጽጌ የቡና ቁርስ በትንሹ ቆርሳ ለአድባሯ እየወረወረች። ውባንቺ ያቀረበችላትን ቡና ሳትቀምስ ወደ ውጪ ደፋች ለአድባሯ። እትዬ አልታዬ በሚጥሚጣ የቀረበላቸውን የቡና ቁርስ እየጎረሱ
ሐኪም ቤት ምን ዋጋ አለው ብለሽ ነው? እነሱ የሚያውቁት ገንዘብ መብላት ብቻ ነው። ጠበል ነው የሚሻልሽ ልጄ
ብለዋት ሳይጨርሱ ዮሐንስ ጨዋታቸውን አቋርጦ ወደ ረከቦቱና ወደ ጀበናው እየሮጠ ስላስቸገረ እትዬ አልታዬ ተናደው
ምን ነው እቴ ይህን ልጅ ብትቆጪው የምን መቅበጥ ነው
አሏት። ጽጌ ደስ አላላትም።
ለስንት ቃልቻ ሰግጄ ለስንቱ ታቦት ተስዬ ያገኘሁት ልጄን ለቀቅ
አለችና ይዛ አቀፈችው።
ጀበና ላይ የሚያንዣብብ ልጅ ደስ አይለኝም
አሏት ተቆጥተው። እትዬ አልታዬ ለብዙ ዘመን ለታወቁ ቃልቻ ቡና ከዳሚ ነበሩ። አሁን የሚኖሩት በየቤቱ እየዞሩ የቡና ስኒ አይተው በመጠንቆልና በመቀላወጥ ነው። ሌላ ስራ የላቸውም። ቡና የሚወቀጥበትን ቤት ጆራቸው ሲያዳምጥ ነው የሚውለው። ቡናው ተወቅጦ ተጥዶ የሚፈላበትን ደቂቃ አይስቱም። ስኒያቸውን ይዘው ከተፍ ልክ በሰዓቷ።
በጠፋ ቡና ቢደፋውስ እትዬ
አለች ውባንቺ። ውባንቺ ያለችው ልባቸው ስለገባ
ጉድ ነው እኮ ታሪክ ነው። ቡና ከቡና ሀገር ሲጠፋ አድባሯን ሲያጣሉን ከራማውን ሲያሸሹብን የቡናው ሸህ ዘንግ ደጉን ቀን ያምጣልን። አዎ ጀበናን ማስደንገጥ ደግ አይደለም። የጥቁር ጀበና አምላክ ምሱን ካላገኘ ጋኔሉም አተላውን ካላሸተተ አድባሯ ትጣላናለች። ይኸው በረሃቡም በጎርፉም በጦርነቱም እርስ በርስ ፍጅቱም እያሳየን ነው
አሉና ቡናቸውን ደገሙ። ውባንቺ ሁለተኛ ቡና ለመጣድ ስትሄድ ጽጌ ዮሐንስን እያባበለች
እባክዎ በጣም ተቸግሬያለሁ
አለች።
ምን ሆንሽ ልጄ?
አሏት።
ሀጂ ይህንን ቤት ሊያስለቅቁን ይፈልጋሉ።
አዎን ሰምቻለሁ።
ባሌ ደግሞ ከዚህ ቤት ጋር የቆረበ ይመስል ሊለቅ አይፈልግም። ግራ ገባኝ። እርግማኑንም ፈራው። ምን እንደማደርግ ነው ያጣሁት
አለች ጸጉሯ ላይ በማይረጋው ሻሿ በአንድ ፊት እየተበሳጨች።
ሀጂ እኮ እንዴት እንደሆነላቸው አላውቅም እንጂ ይህን ቤት ለማስለቀቅ ሕጉ አይፈቅድላቸውም። የመረጡት አሁን የሚኖሩበትን ትልቁን ቤት ነው
አሏት ወርቅ ጥርሳቸውን ብልጭ እያደረጉ።
እውነትዎን ነው
እንዴ? አልሞትኩ ልጄ።
ታዲያ እንዴት ብለው ነው ይግባኝ የሚሉት?
ዋ ልጄ፣ ገንዘብ ብዙ አፋለሁ።
እርግማናቸውን ትተውኝ በወጣው ልጄ ላይ እንትፍ ብለው ደጅ ባደርኩ።
አዎን እርግማን መጥፎ ነው
ብለው ሲተክዙ ቆዩና
በጤና ለቃችሁ ብትሄዱ ይሻላል
አሏት።
እኔ ብዬ ነበር እሱም ቢያለኝ እንጂ።
ለምን ልጄ?
እትዬ አልታየ እንዲያው በሞቴ ጽሕፈት እርግፍ አድርጎ የሚያስጥል አዋቂ ይኖራል? እሱ ጽሕፈቱን ካልተወ ከዚህ ቤት አይወጣም፣ ቤታችንም ሰላም አያገኝም። ጽሕፈት ጽሕፈቱን ሲል እኔንም እርግፍ አድርጎ እንዳለቀ ቁና ጥሎኛል
አለች።
ምን አይነቱ በሽታ ነው ደግሞ ይሄ ልጄ?
ባሌን የተጠናወተው በሽታ ነው። እንደ ደብተራ ሲጽፍ ነው የሚያድረው። ከዚህ ቀደም ጽፎ ያሳተመው መጽሐፍ ዕዳ ውስጥ ነክሮን ችግር ላይ ነው ያለ ነው። ታዲያ ይሄንን ምን ይሉታል? መተት ነው እንጂ
ብላ ነገሯን በመቀጠል
እሱ ዝም ብሎ ሲጽፍ እኔንም ዞር ብሎ አያየኝ። ሆድና ጀርባ ሆነናል። እኔ እሱን እንደ እግዜር አምኜ ቤቴን ቤቴን እያልኩ ቀና ጎንበስ ስል እሱ ከመጽሐፉ ሌላ አያስብም። አለሁልሽ አይለኝም። ባል አለሁልሽ ካላለ ከዘመዶቼ ጋር ደብለቅ ደብለቅ ብሎ ካላኮራኝ ባልና ሚስት ሆኖ የመኖር ጣዕሙ ምኑ ላይ ነው? አብሮ ለመተኛትማ ከማንም ጋር ተጋድሞ መነሳት ይቻል የለም እንዴ? ታዲያ የዚህ ሁሉ ጠንቅ የሚጽፈው መጽሐፍ ነው፣ ሌላ አይደለም
አለችና ልጁን ለማስታገስ የአንገቷን ወርቅ አውልቃ ሰጠችው። እትዬ አልታዬ በነገሩ ተገርመው
ለመሆኑ ስለምንድን ነው የሚጽፈው
ብለው ጠየቋት። በሚጥሚጣ የቀረበላቸውን እንጀራ ጎረስ ጎረስ እያደረጉ
ምን አባት ያውቃለሁ፣ ብቻ ስለ አንድ ሞትን የሚሸሹ ሰው ነው የሚጽፈው።
አይ ልጄ፣ እኒያ ፀሐይ የመሰሉ ጌታም ሞት አልቀረላቸውም። አጀባቸውንም አስከትለው አለሚቱ በምትባለው በቅሏቸው ላይ ተቀምጠው አቤት ትከሻ፣ አቤት መልክ፣ አቤት ግርማ ሞገስ ከአደባባይ መልስ እንደ ፀሐይ ብቅ ሲሉ የሞት አለ የታመመ አለ መርዶም አልተሰማ እያሉ ሲጠይቁ ትዝ ይሉኛል። ጌቶቹም አንዳንዴ ብቅ እያሉ እድሜ የሚያረዝም መድኃኒት ታውቃለህ እያሉ ይጠይቁ ነበር። ዞሮ ዞሮ ካፈር ማን ይቀራል ልጄ፣ ጥርኝ አፈር ነው እራታችን
ብለው ሚጥሚጣው ስለፈጃቸው ትኩስ ቡና ቶሎ ቶሎ ፉት ፉት አሉበት። ጽጌ ተገርማ
የሚጽፈው መጽሐፍ ልክ አሁን እንደነገሩኝ ነው ታሪኩ
አለች።
አዎን፣ ስለ ፊት አውራሪ ማን አለባቸው አጫውችኝ ይለኛል። ሁልጊዜ ስለሱ ነው የሚጽፈው። ምን ያደርግለታል ልጄ፣ ስራ ፈት መሆን ነው። እውነትም መድኃኒት ያስፈልገዋል
ብለው ትንሽ አሰቡና ትዝ ሲላቸው
ቀጨኔ አንድ አዋቂ አሉ። ጌቶቹ ቤት ካዳሚ ሆኜ ያውቁኛል። እሳቸው ዘንድ ሄደን እንለማመናለን
አሉና ሶስተኛውን ቡና ፉት ብለው መለሱ። ጽጌም ሶስተኛውን ላመል ከቀመሰች በኋላ የቀረውን ደፍታ ስኒዋን ሰጠቻቸው። እትዬ አልታዬ በልባቸው
አቦል ጀባ፣ በረካ ጀባ፣ ከራማው ጀባ፣ የቡናው ሼህ ዘንግ ሚስጥሩን ግለጠው
እያሉ ስኒው ውስጥ የቀረውን የቡና ተላሐረግ ሲያነቡ ከቆዩ በኋላ
ትንሽ ሐዘን ይደርስበታል፣ ግን ለክፉ አይሰጠውም። ምሱ ጥቁር ቄብ ዶሮ ናት። አዎን፣ የአንዲት ሴት ልብ ባልሽ ላይ አርፏል
ሲሉ አቋርጣቸው
ቅርብ ናት ወይስ ሩቅ?
ብላ ጠየቀች።
ሩቅ ናት
አሏት ወርቅ ጥርሳቸውን ብልጭ አድርገው።
ያቺ ሚስቱ ትሆናለች
አለች ብሽቅ ብላ።
አዎን ሰምቻለሁ።
ስለዚሁ ደንቃራ መጽሐፍ ይሆናል
ብላ የት ይሆን ደብቆት ሄደው እያለች ማሰብ ጀመረች። ሲነጫነጭ ከቤቱ የወጣው ደራሲ እየተነጫነጨ ነበር ቢሮ የገባው። ስሜቱ ከአየሩ ንጭንጭ ጭፍግግ ያለ ጠባይ የተለየ አልነበረም። ሰማዩ ምድሪቱን ለመጫን ዝቅ እያለ ይመስላል። ጥቁሩ ደመና ወተት እንዳጋተ የጥገጡት በማንኛውም ደቂቃ ዝርግፍ የሚል መስሎ ያስፈራል። እና ለፈጠራ ጽሑፍ ተነሳስቶ የነበረው ስሜቱ እንደ አየሩ ቀዝቅዞና ጠቁሮ ነበር። ጊዜው ከጠዋቱ ገና 3:30 ገደማ በመሆኑ ቢሮክራሲው መንቀሳቀስ፣ የበለዘ ጥርሱን ማግጠጥ፣ የቦዛ አይኑን ማጉረጥረጥ፣ ተዋጊ ቀንዱን ማሳየት፣ ጣቱን በየቦታው ማስገባት፣ በሰው ቁስል እንጨት መስደድ አልጀመረም። ዝም ብሎ ያዛጋል። እንደ ተራበ ጉማሬ ከትናንቱ ምሽት የዞረ ድምሩን ከአይነ ጥላው ገፎ በመጠኑም ቢሆን መንቀሳቀስ ለመጀመር ገና ብዙ ስኒ ቡና፣ ማኪያቶና ሻይ ያስፈልገዋል። አለበለዚያ የቦዛው አይኑ ወረቀትና ባለጉዳይ ለማየት ከቶ እንዴት አድርጎ። ደራሲው ራሱንም ሆነ ነገር ዓለሙን ትቶ አኩርፎ ዝም ብሎ ቁጭ ብሎ ነበር። ከትንሽ ጠረጴዛው ላይ ከፊቱ የተከመረው ያረጀ ፋይል አቧራውን እያቦነነበት ያፈጥበታል። እሱም መልሶ ያፈጣል። የፋይሎቹ አቧራ አፍኖ ነፍሱን የሚያወጣ መስሎ ታየውና ተነስቶ ከፋይሎቹ ፊት ለመሸሽ ፈለገ። ነፍሱ ታፍና ጣር ሲይዛት ተሰማው። ግን ወዴት የት ሸሽቶ ማምለጥ ይችላል? ይህን እንደ ነቀርሳ ውስጥ ውስጡን በልቶ የሚጨርስ የሻገተ ሕይወት።
እንደምን አደርክ ጃል?
ኦ እስክንድር፣ አላየኸውም እኮ ስትመጣ አለ ከእንቅልፉ ድንገት እንደባነነ ሰው ደንግጦ።
በሐሳብ ተውጠህ ነበር። ከሚስትህ ጋር ተጣልተህ ነው ወይስ አዲስ ፍቅር ይዞሃል?
አለው ሰው ሰራሽ ጥርሱን እያሳየው። አንድ ጥራዝ ቢጤ በእጁ ይዟል። ከሚስቱ ጋር የማይጣላ ማን አለ ብለህ ነው? አለ ሲራክ እየቀለደ።
ታሳዝኑኛላችሁ ሚስት ያላችሁ ሰዎች። ሰው በገዛ እጁ ነፃነቱን ሽጦ እንዴት መቀመቅ መግባትን ይመርጣል? በእኔ አስተያየት ትዳር የሚሉት ጣጣ የጋራ ስቃይ የምናካሂድበት ተቋም ነው። ወተት በየሜዳው ሞልቶ ላም የምንገዛበት ምክንያት አይታየኝም
አለው ኮስተር ብሎ። ለዚህ ነዋ እንደ ባህታዊ ሆቴል ውስጥ ብቻህን ተደፍተህ የምትኖረው አለው ሲራክ ፈገግ ብሎ።
በተግባር።
እስክንድር ፈረደ ምራቁን መቋጠር አይችልም። ያናገረው ሰው ሁሉ ለካፊያው ጠበል ሳይደርሰው አይውልም። ሉጫ ጸጉሩ ቡን ብሎ ሳስቷል። ጨርሶ መላጣ የሚሆንበት ጊዜ ሩቅ አይመስልም። ሲናገር ሰው ሰራሽ ጥርሱ ወልቆ ዱብ የሚልበት ስለሚመስለው ሳይሆን አይቀርም አስር አስር ጊዜ በመዳፉና በመላሱ ወደ ውስጥ ገፋ ገፋ ያደርገዋል። በስተቀረ ቁመናው የሰጠ ብስል ቀይ አይኖቹ ጎረጥ ጎረጥ ያሉ መልከ መልካም ነው።
እሱም ይሰማዋል መልከ መልካም መሆኑ።
የቢሮክራሲው ስራ እንዴት ነው?
አለ የያዘውን ጥራስ በማገላበጥ የሲራክን ዓይን ወደ እሱ ለመሳብ እየፈለገ። እያፈነኝ ነው። አሁንም የያዘውን ጥራስ በማገላበጥ የሲራክን ቀልብ ወደዚያ እየሳበ ሰዓቱን አየና
መጽሐፍህ ምን ደረሰ?
አለው። ኩራዜ አልነድ ብላ ጨልሞብኛል ባክህ አለና በረጅም ወደ ውስጥ ተነፈሰ።
ግን
አለ እስክንድር።
ስለ መጽሐፍ አንድ ነገር ጠይቃለሁ እያልኩ ሳስብ ነበር።
ምን? አለው ሲራክ።
ምን እንዲህ ያለ ከባድ አርዕስት እንዳስመረጠ።
እንዴት ያለ?
ስለ ሕይወትና ሞት፣ ማለት የሕይወትን ትርጉም መሻት።
ሲራክ ፈገግ በማለት እንደምታውቀው አርዕስቱ አዲስ ነገር አይደለም። ከሰው ልጅ ጋር የኖረ የቆየ ጥያቄ ነው ብሎ ጀመረ። ግን አርዕስቱን ስመርጥ አዲስ ትርጉም አገኝበታለሁ ብዬ አይደለም። ስለ አጋፋሪ እንደሻው መጽሐፍ የጀመርኩት በአጋጣሚ ጎረቤታችን የሆኑ አንድ አሮጊት ሞት ከሩቁ ለመሸሽ ይሞክሩ ስለነበሩ አንድ የድሮ ሰው ሲያወሩ ሰምቼ ነው። ታዲያ ቆይቼ ሳስበው የሕይወትና የሞት ጥያቄ ስር ነቀል የሆነ አብዮት በሚካሄድበት ሀገር በእያንዳንዱ ሰው አእምሮ ውስጥ የሚጎላ ጥያቄ ሆኖ ታየኝ። አየህ፣ አብዮት የሞት ሽረት ጉዳይ እንደመሆኑ መጠን በዚህ የከረረ ትንቅንቅ ውስጥ ምናልባት ብዙዎቻችን እንኖር ይሆን? የሚቀጥለው ደውል ድምፅ ማንን ይጠራ ይሆን? የሕይወት ትርጉሙ ምንድን ነው ብለን ራሳችንን ሳንጠይቅ አልቀረንም እና የብዙዎቻችን አቋም በሕይወትና በሞት ላይ ባለን አመለካከት የሚወሰን ይመስለኛል። ደግሞም ነው። ሲዘር ፈሪዎች ከመሞታቸው በፊት ብዙ ጊዜ ይሞታሉ፣ ጀግኖች ግን ከአንዴ በቀር ሞትን አይቀምሱም ብሎ የለ? ስንቶቻችን ስንት ጊዜ በቁም ሞተናል። ግን ይገርምሃል፣ ሐሳቡ ለብዙ ዘመን አእምሮ ውስጥ ሲጉላላ የቆየ ነው። እንደ እውነቱ ከሆነ ግን ነገሩ ስለ ሞትና ሕይወት አይደለም አለው።
ሞትን ከሩቅ ስለሚሸሹ ሰው ነው የምጽፈው ስላልከኝ ነው
አለ እስክንድር እየቸኮለ። ሲራክ ትንሽ ተከዘና በመሰረቱ እኔ የምጽፈው ስለ ልበ ሙሉነት፣ ስለ ደፋርነት ነው ብሎ ሳይጨርስ እስክንድር አቋረጠውና
ይገርማል። ምንድን ነው አንተ ከድሮ ጀምሮ በዚህ ሐሳብ ተጠምደህ የምትኖረው?
አለው። ሲራክ አይኖቹን ከእስክንድር ባሻገር ካለው ባዶነት ላይ አሳርፎ አየህ እስክንድር አለ፣ ልበ ሙሉነትና ደፋርነት በሰው ሕይወት ውስጥ መሰረታዊ ነገሮች ናቸው። የሰው ልጅ የሚያስብ ፍጡር ነው። ሐሳቡን በሥራ ለመተርጎም ድፍረት ከሌለው፣ ልበ ሙሉ ካልሆነ ከእንስሳ በምን ይለያል? ድፍረት ከሌለው፣ ቆራጥ ካልሆነ ሰብአዊ ክብሩና ነፃነቱን ሊጠብቅና ሊያስከብር አይችልም። ደፋርና ጭስ መውጫ አያጡም የሚባል የለ? እንደዚያ ነው። ድፍረት ከሌለን ማናችንም ምንም አይደለንም። ከአድርባይ ብዕር ባዶ ወረቀት ብዙ ይናገራል። ብዙ ለፈለፍኩ መሰለኝ። ለማንኛውም ነገር አሁን እምቢ ብሎኛል አለው።
ስሜቱ ከድቶህ ይሆናል
በለው፣ ሳይሆን አይቀርም። እስክንድር
አዎን፣ አንዳንዴ ኩራዝ አልነድ ይላል
ብሎ ሲራክ ፊት የተከመረውን አሮጌ ፋይል ተመለከተና
በተለይም የቢሮክራሲ ስራ ሲታከልበት የባሰውኑ ይጨልማል
ካለ በኋላ የያዘውን ጥራዝ አገላበጠና
ለእኔ ግን የበራልኝ ይመስለኛል። የምፈራው ግን ብርሃን ነው ያልኩት ጨለማ እንዳይሆን ነው። የሕይወትም ምጸት በስህተት በገነታዊ ብርሃን እንተረጉመዋለን። ያን ጊዜ የታየን ሁሉ ጽልመት ፍጹም የማይዘለቅ ጽልመት መሆኑን ሳንጠረጥር ብዙውን ጊዜ ሕይወት ስታሾፍብን እውነት ይመስለናል
አለና ሲጃራውን ልምጥጥ አድርጎ ስቦ ሲያበቃ
ለማንኛውም ነገር ያንን ጀምሬያለሁ ብዬ አንድ ቀን ያጫወትኩህን መጽሐፍ ጨርሸዋለሁ
አለው። ሲራክ ደስታ ፈንቅሎት ብድግ ብሎ እንኳን ደስ ያለህ እያለ ጨበጠውና ምን ይሰማሃል? ማለቴ ስትጨርስ ምን ተሰማህ ግን አለው። እስክንድር የሚሰጠው መልስ ጠፍቶት ሲያስብ ቆየና
መቼም ልብ ያሰበውን በወረቀት ላይ አስፍረው ሲጨርሱ ይቀላል፣ ደስ ይላል አለ አይደል? እሰይ ተወለደ አይነት ስሜት። ግን መልሰው ሲያነቡት ደግሞ የጻፉት ነገር እንዳሰቡት ሆኖ አይገኝም።
ይህንም ያንንም ለውጡ ለውጡ ያሰኛል። የመለወጥ ፍላጎት መጨረሻ የለውም። በመጨረሻ አዲስ መጽሐፍ እንደ መጽሐፍ ይሆናል። ይሄ ደግሞ የበኩር ልጅህን እንዲህ ካልሆንክ፣ እንዲያ ካልሆንክ፣ ካልቆነጀህ፣ ጠባይህን ካላሳመርክ፣ እገሌን ካልመሰልክ እያሉ እንደ ማጎሳቆል ያህል ይቆጠራል። ታዲያ ይኸውልህ የበኩር ልጄን እንዳልነበር አድርጌው ልጅ ገዳይ አባት ከመሆኔ በፊት አንተ አይተኸው አስተያየትህን እንድትሰጠኝ ነው የመጣሁት
አለው። ሲራክ ይህን አልጠበቀም ነበር። ነገሩ ድቡዳ ሆነበት። ውስጣዊ ስሜቱ ኩምሽሽ ኩምትር ሲል ተሰማው። የሰው ድርሰት አንብቦ አስተያየት ላለመስጠት ምሎ ተገዝቶ ነበር። ከዚህ ቀደም ባጋጠመው ልምድ ደራሲያን በድርሰታቸው የመጣ ነባራዊ ሂስ እንደማይቀበሉ ደርሶበታል። ማንኛውንም ሂስ ከምቀኝነት ለይተው አይመለከቱም። እሱ ደግሞ በገዛ እጁ በማያገባ ቦታ ገብቶ የእርጎ ዝንብ በመሆን ምቀኛ ለመባል አይፈልግም። ተፈጥሮ ሆኖ ይበል ግሩም ነው፣ ድንቅ ነው የሚል ልቡ ያሰበውን ምላሱ የምትክድ አይነት ሰው አይደለም። በኪነት ለመጣ ነገር ይሉኝታ አያውቅም። እሺ ብሎ ከተቀበለ ያለውን ነባራዊ ሂስ በሐቅ ለመስጠት ሕሊናው ያስገድደዋል። ታዲያ ትርፉ ምን ነበር? ከዚህ ቀደም የደረሰበት ችግር ትዝ አለው። ሳይቸግር ጤፍ ብድር። አንድ ወቅት አንድ ወጣት ደራሲ ድርሰቱን አንብበው አስተያየት እንዲሰጠው ጠየቀው። ሲራክም በደስታ ተቀብሎ ካነበበ በኋላ ወጣቱን ደራሲ ጋብዞ በምሰጥህ አስተያየት ተስፋ አትቁረጥ። ድርሰትህ የልብ ወለድ አጻጻፍን መሰረታዊ ስርዓት የተከተለ አይደለም። አንዳንዴ እኔ እያልክ በመጀመሪያ ሰው ትተርክና ትንሽ ቆይተህ ደግሞ ተራኪውን ሁሉም ቦታ የሚገባ የሚያይና የሚሰማ ታደርገዋለህ። አስተያየቱ ይምታታል። በዚህ ላይ ደግሞ የመጽሐፍህ ዋና ገጸ ባህሪ የ14 ዓመት ልጅ ሆና ሳለ የሚናገረውና የሚያስበው እንደ ዩኒቨርሲቲ ምሁር ወይም ብዙ ልምድ ከህይወት እንደቀመሰ አዛውንት ነው። ይሄ ትክክል አይደለም። ሌላው ሳልነግርህ የማላልፈው ሌላው ነገር ደግሞ ተጨባጭነት የሌላቸው አጠቃላይ አስተያየቶችን መወርወር ታበዛለህ። ወደ ማስተማር ታዘነብላለህ። የምትፈልገው ምንድን ነው? ለማስተማር ነው ወይስ አንባቢያንን ለማስደሰት? ከሁለቱ አንዱን መምረጥ አለብህ። ሁለቱን በአንድ ላይ ለማቅረብ ከፍተኛ የድርሰት ችሎታን ይጠይቃል። ደግሞ አጨራረስ ላይ ከፍተኛ ጥንቃቄ ማድረግ አለብህ። ለመጨረስ የቸኮልክ ወይም ገጸ ባህሪያቱን ምን እንደምታደርግባቸው የጠፋ ትመስላለህ። ገጸ ባህሪ መቅረጽ በጣም አስቸጋሪ ነገር ነው አውቃለሁ። ልብ ወለድ ከሆነ ያለ ገጸ ባህሪ አይሆንም። ያንተ ገጸ ባህሪያት የራሳቸው የሆነ ህልውና የላቸውም። በሚናገሩት የቃላት ኳኳታና የቃላት ናዳ ይሸፈናሉ። ስለዚህ ብሎ ሳይጨርስ ወጣቱ ደራሲ ረቂቁን ከእጁ ነጥቆ ደህና ዋል እንኳን ሳይለው ወጥቶ ጭልጥ። ሲራክ አፌን በዳቦ ብሎ ዝም። ከጥቂት ወራቶች በኋላ ያ ወጣት ደራሲ ተመልሶ መጥቶ ያ መጽሐፍ ያውልህ ብሎ ይወረውርለታል ደረቱን ነፍቶ። ሲራክ መጽሐፉን እያገላበጠ አሳተምከው እንዴ? ማለት አዎን እያየኸው ብሎ መመለስ። ወጣቱ ደራሲ ተኩራርቶ ማለቴ እንዳለ ነው ወይስ? No እንዳለ። የሲራክ ዓይን ከመጽሐፉ መግቢያ ላይ ያርፋል። በመግቢያው ላይ የተጻፈው አንዳንድ ደራሲያን ነን ባዮች ወጣት ደራሲያን እንዳያብቡ በምቀኝነት ይህን መጽሐፍ አጥላልተው ተስፋ ሊያስቆርጡኝ ቢሞክሩም ጊዜው የትግል ጊዜ ነውና አንባቢ አይቶ እንዲፈርደኝ በተስፋ አቅርቤዋለሁ። በሲራክ አእምሮ ውስጥ ተቀርጾ የቀረ አረፍተ ነገር ነው። ከንዴቱ ብዛት ጥሩ እንኳን ደስ አለህ ከማለት ሌላ ነገር ሊለው አልቻለም። በአምላክህ ካለው በኋላ ኩራት እየተሰማው መታተሙ ብቻ እኮ አይደለም፣ በአንባቢያን ዘንድ መጽሐፉ ተወዷል፣ ተሽጦ ሊያልቅ ነው ይለዋል። ሲራክ ስሜቱን ሊቆጣጠር አልቻለም። በንዴት መጽሐፉን አፍንጫው ላይ ወርውሮለት ይኸውልህ የተሸጠ መጽሐፍ ሁሉ ኪነታዊ ዋጋ ያለው አይምሰልህ። እኔ አንተም ብሆን በአሁን ጊዜ አነባለሁ እማራለሁ እንጂ ደፍሬ አልጽፍም።
ሲለው ወጣቱ ደራሲ ግን እኔ አንተን አይደለሁም ብሎ ይወጣል። ሲራክ በድርጊቱ ተጸጽቶ እኔው ነኝ ሞኙ ብሎ ዝም። የሰው ድርሰት አንብቦ አስተያየት ላለመስጠት ምሎ የተገዘተው ከዚያን ቀን በኋላ ነበር እና አሁን ደግሞ ነፍሱ መሟገት ጀመረች። እምቢ ብሎ እንዳይመልሰው ቸገረው። እንዴት አድርጌ እምቢ እለዋለሁ አለ። የወለደውን ካልሳሙለት፣ የደገሰውን ካልበሉለት ሀበሻ በተፈጥሮ ደስ አይለውም። ተዋረድኩ ተናኩ ብሎ ይቆጣል፣ ያኮርፋል፣ ጠላት ይሆናል፣ በቅናት በምቀኝነት ይተረጉመዋል ብሎ እያሰብ ሲጨነቅ አይቶት
ምንድን ነው ቅር ያለህ?
አለ እስክንድር ቅሬታ አድሮበት። ቅሬታ እንደገባው ፊቱ ላይ የሚተረማመሰው ስሜት ይናገራል። እኔ እስክንድር የጻፍኩትን መጽሐፍ እንኳን ጠይቄ ሳልጠይቅም ዓለም ለማንበብ እንዴት አይሽቀዳደምም የሚል ስሜት ያደረበት ይመስላል። ለመነበብ የነበረው ፍላጎት ከረሃብና ከጥማት ይበልጥ እንጂ አያንስም ነበር። መጽሐፉን አንብቦ ስለ መጽሐፉ የሚያነጋግረው ሰው እጅግ አስፈልጎት ነበር። መጽሐፉን ከመስማት የበለጠ ደስ የሚል ሙዚቃ ያለ አይመስለውም ነበር። አይ ምንም ቅር ያለኝ ነገር የለም። ምንድነው እንዲያው ከዚህ ቀደም ስለደረሰብኝ ታሪክ ነበር ሳስብ የነበረው። ሕይወት ልቦለድን ያስንቃል ይባል የለ አለና ምን በዚያም ቢሉት በዚህ ቅያሜው ላይቀር አንብቤው ግሩም ሸጋ ነው ብዬ ብመልስለት እሱን ከማስደሰት ሌላ እኔ ምን እጎዳለሁ ብሎ በማሰብ ጥሩ ነዋ በደስታ ብሎት ረቂቁን ተቀበለውና ገልበጥ ገልበጥ አድርጎ ከተመለከተው በኋላ ወፍራም ጥራዝ ነው አነበዋለሁ በቃ አለው።
ማንበብ ብቻ ሳይሆን ሂስም እንድትሰጠኝ ነው። በሀገራችን አሳታሚ ድርጅት የለም። እርስ በርሳችን ካልተረዳዳን ማን ይረዳናል? እኛው ጽፈን እኛው አሳታሚ ሆነን ችርቻሮም ገብተን አንዘልቀውም
አለ እስክንድር ደስ ብሎት። ሲራክ ሳይወድ በግድ የምጸት ፈገግታ አመለጠው። የወጣቱ ደራሲ ቃላት ትዝ አሉት። መረዳዳት ውስጥ ጥሩ ነበር፣ ግን የሀገራችን የኪነት ሰዎች አይን ላይን አይተያዩም። አንዱ የሌላውን ድርሰት ቅማል የበላው የመቃብር ቤት ቅኔ ሲል፣ ሌላው መልሶ አየረኛ ነገር ከእበት ላይ የፈላ ትል ሁሉ ውበት ይመስለዋል እየተባባሉ ማጅራት ለማጅራት ሲተራረዱ ነው የሚኖሩት። አንዱ የሌላውን ስዕል አይቶ የእሱ የኪነት ሰውነት ከአኗኗሩና ከሁኔታው ላይ ነው እንጂ ከኪነቱ ላይ አይደለም፣ ጥሩ ፎቶግራፍ አንሺ የተሻለ ኪነት ያቀርባል ሲል፣ ሌላው ደግሞ በበኩሉ አይ ጉድ፣ ስርቻ ውስጥ ካልኖሩ ሰዓሊ ላይኮን ነው፣ ዋጋ ያለውን ሸራ እንደፊታቸው በቀለም እያዥጎረጎሩ ዋጋ ባያሳጡት ምን አለበት ይላል አለውና ብጉሩን አፍርጦ ሲያበቃ ወዳሰበው ጉዳይ በመመለስ የዛ ሁሉ ጥላቻ መነሻ ምቀኝነትና ሂስ አለመቀበል ነው። ሚኒስቴር በሚኒስቴር ላይ፣ አለቃ በአለቃ ላይ፣ ደራሲ በደራሲ ላይ፣ ሰዓሊ በሰዓሊ ላይ ይቀናል፣ ይመቀኛል። በተለይም ደግሞ ተፈጥሯችን ሆኖ ነው መሰለኝ ሂስ ሲባል እንደ ጦር እንፈራዋለን። ታዲያ በቃ በዚህ ሁኔታ መረዳዳት ያስቸግራል፣ መሻሻልም አይኖርም አለው ፊቱን ጭፍግግ አድርጎ። እስክንድር ሌላ ሲጋራ አቀጣጠለና
አዎን ያልከው እውነት ነው። የነገሩ መነሻ ታዲያ ከተፈጥሯችን ሳይሆን ካስተዳደጋችን ነው። በሕፃንነታችን ይህን ያልበላህ እንደሆን ለእገሌ ወይም ለእገሊት ሰጠዋለሁ እያሉ በእልህ ሲያስበሉን፣ እንደ እገሌ ወይም እንደ እገሊት ብትሆን እያሉ ሲያስቀኑን ሲያስመቀኙን ነው የምናድገው። ታዲያ ቅናትና ምቀኝነት በአእምሯችን ውስጥ ተቀርጾ ይቀራል። በቅናትና በምቀኝነት የተመረዘ አእምሮ ሂስ ለመቀበል ያስቸግረዋል። አይመስልም?
አለውና ሰው ሰራሽ ጥርሱን ብልጭ አድርጎ
ኪነት ግን ብታስቀና አይገርመኝም። እንደ ውብ ውሽማ ናት፣ ታስቀናለች
ብሎት ሰዓቱን አይቶ ተነሳ። ሲራክ ፊቱን በመሐረብ ጠረገና ልክ ነህ፣ ካለፈው ስርዓት የተወረሰ የኪነት ሰዎች የህሊና ችግር ነው። ግን ህዝባዊ ኪነት እንዲያብብ ከተፈለገ ለኪነት ሰዎች አመቺ ሁኔታዎችን መፍጠር ያስፈልጋል አለ።
አዎን
አለ እስክንድር።
ግን የሚያሳዝነው መንግስቱም ሆነ ህዝቡ የኪነት ሰዎችን የሚደግፉበት ደረጃ ላይ አልደረሱም። መንግስቱ ድሃ ነው። 93% በላይ የሚሆነው ህዝብ መሃይም ነው። በዚህ አሳዛኝ ሁኔታ ውስጥ የኪነት ሰዎች ከባህር የወጣች አሳ ናቸው። የጋን መብራት፣ ነደን ነደን ለማንም ብርሃን ሳንሰጥ የምናልቅ ሻማ፣ በቢሮክራሲ ሻጋታ ውስጥ ነፍሳችን ታፍኖ የምትቃትት የኪነት ሰዎች ነፍስ ገና አርነት አልወጣችም
አለ እያቃሰተ። ሲራክ ፊቱን ጠረገና ግን እስክንድር፣ ብሩህ ተስፋ ሊታየን ይገባል። የኪነት ሰዎች ሕይወት ከህብረተሰቡ ጠቅላላ ኑሮ ተገንጥሎ ብቻውን ሊታይ አይችልም። ባህላዊ አብዮት የጠቅላላው አብዮት አካል ነው። በማይምነት ላይ የሞት ሽረት ጦርነት ታውጇል። በሚሊዮን የሚቆጠሩ አንባቢያን እየተፈጠሩ ናቸው። ማይምነት እመነኝ ትጥቁን ይፈታል እና ያኔ ችቦአችንን እያበራን እንቀድማለን በትግል አለ። እስክንድር በረጅሙ ተነፈሰና
ይልቅ መራራው ትግል የሚጀመረው ያኔ ነው። ምክንያቱም ኪነት መቅደምን እንጂ መከተልን አታውቅምና። ኪነት የነጠረች ህዝባዊ ህሊና ናት፣ መሆንም አለባት። ካልሆነች ዋጋ አይኖራትም። ውዳሴ ከንቱ ሆና ትቀራለች። የኪነት ተግባሯ መጋረጃውን ከፍታ ጸዳሉን ማሳየት ነው
አለ። እናሸንፋለን አለ ሲራክ እየሳቀ።
አንጠራጠርም
ሲል መለሰለት እስክንድር። እስክንድር ሰዓቱን ተመለከተና
መሄድ አለብኝ። ታዲያ መቼ እንገናኛለን?
አለው። ሲራክ ጥራዙን አየና በቃ አንብቤ እንደጨረስኩ እደውልልሃለሁ። ቻው፣ ህዝባዊ ኪነት ታብባለች አለው።
በትግል
ብሎት ወጣ እስክንድር። ሲራክ የእስክንድርን መጽሐፍ ይዞ መቅረቱ ደስ አላለውም። የሰው መጽሐፍ ማንበብ ሳይሆን የራሱን ለመጻፍ ነበር የፈለገው። ጠመዝማዛ የህይወት መንገድ ቶሎ ማንበብ ስላለበት ብስጭት ብሎ ረቂቁን ታቅፎ ቆሞ ቀረ። ያረጀ ፋይል፣ የሰው ጽሑፍ ረቂቅ፣ ጭፍግግ ያለ አየር፣ በመጥፎ ስሜት የተጀመረ ቀን፣ ለዘላለም የጠፋ ቀን። ኤጭ ሰብለን ማየት ፈለገ። የወትሮ ፀሐያማ ፈገግታዋ ክብ ፊቷ ላይ አይታይም። ከአየሩ ይሆን? ይጋባል እኮ። ያንን ጭፍግግ ያለ ጨጎጎታም አየር በትንፋሹ እፍ ብሎ ሰማዩን በማሳቅ የእሷንም ፊት እንደ መስከረም ጮራ ፈገግ ለማድረግ ቢችል ምን ነበረበት? በይበልጥ የነካው የሳቂታ ፊቷ መጨለም ሳይሆን አይኑን ለመሸሽ የምታደርገው ጥረት ነበር። እግሬን በሰበረው ኖሮ አላለም። ፀሐይዋን በኪሴ ይዤላት በመጣው ኖሮ የሚል ምኞት ነበር በልቡ ያደረው። ከጠረጴዛ ፊት ለፊቷ ያስቀመጠችውን ያልፈነዳ ጽጌረዳ አበባ እምቡጥ ተመለከተ። ቀጠለና የከንፈሯን ቀለም አየ። ከከንፈሯ ወደ አበባው አይኑን መላልሶ ወረወረ። አይኑን ለመሸሽ አንገቷን ደፋ አደረገች። ፀጉሯ ወደፊትና ወደ ኋላ ከንበል ስለሚል ከአናቷ መሃል ትንሽ ሳዱላ መስላ ከምትታየው ቦታ ላይ አይኑ ለአንድ አፍታ ተጫወተ። እንዴ ፈገግታሽ የት ጠፋ? አላት።
በዚህ ዓለም ፈገግ የሚያደርግ ምን ነገር አለ?
አለችው አይኑን እየሸሸች። ሞልቶ አላት በእጁ አገጯን ቀና አድርጎ አይኗን ለማየት እየፈለገ። አንገቷን እንደደፋች
እኔ ግን በኑሮ ውስጥ ምንም የሚያስደስት ነገር አላየሁበትም። አስተውለህ ስትመለከተው ምን የሚያስደስት ነገር አለ? ምኑ ነው ጥሩ? እስቲ ስለ ኑሮ የማላውቅ ወይም የማይገባኝ አይምሰል። ፈገግ የሚያሰኝ ነገር አይደለም
አለች። ኧረ ተይ እባክሽ፣ ሕይወት ውብ ናት፣ ብዙ ስቃይ ቢኖርባትም። ግን ምን ሆነሻል እንዴ? የማውቃት ሰብለ አይደለሽም ዛሬ አለ።
አዝኛለሁ፣ በጣም አዝኛለሁ
አለች። ቀና ስትል አይኖቿ እምባ አቅረው አየ። እንዴ ሰብሊ ምን አገኘሽ? አላት።
ስለ መጽሐፍ
ብላ ግንባሯን እጇ ላይ አስደግፋ አቀረቀረች። ምን ነው አልወደድሽውም? አላት የምትለውን ለመስማት እየጓጓ። ዝም ብላ ስለቀረች ታዲያስ አላት እንደገና።
አንብቤዋለሁ፣ ግን ምን ብዬ እንደምነግር አላውቅም። በጣም ነው የማዝነው
አለች። ከጭንቀቷ ብዛት ድምጿ ስልቱን እየሳተባት ክብ ፊቷ ላይ የሚነበበውን ጭንቀት በመመልከት ግራ ገብቶት ምንድን ነው እሱ አላት። ሰብለ የወትሮ አይደለችም። እንዲህ ያደረጋት አየሩ እንዳልሆነ ገባው። እንዲህ አድርጎ ያሳዘናት ነገር ምን ጽፌ ይሆን በማለት ራሱን ሲያስጨንቅ
መጽሐፍክን ማታ ባሌ ቀደደው፣ ቡጭቅጭቅ አድርጎ ነው የጣለው
አለች በሚንቀጠቀጥ ድምፅ። እንባዋ መውረድ ጀመረ። ዞር ብላ ከቦርሳዋ መሐረብ አወጣችና ሰልከክ ብሎ የሚወርደውን አጭር አፍንጫዋን ከባበሰች በኋላ
በጣም ነው ያዘንኩት። በእውነቱ ምን እንደምልህ ግራ ነው የገባኝ
ብላ ጠረጴዛው ላይ ድፍት አለች። ሲራክ ድንግጥ አለ። ጆሮውን ለማመን አቃተው። ቀልድም መሰለው። ግን እንባዋ በቀልድ እንዳልወረደ ገባው። በግድ ፈገግ ለማለት ሞከረ። ሙከራው አልተሳካለትም። ቂል መስሎ ቁጭ ብሎ ቀረ። እየተነፋነፈችና እንባ እያነቃት
ሌላ ቅጂ የለም
አለችው። የመጨረሻ ተስፋዋ ነበር። አለኝ የሚል መልስ ለመስማት ክፉኛ ጓግታ ነበር።